የመስቀል በዓል ሲነሳ የንግሥት ኤለኒና የግማደ መስቀሉ ታሪክ በተያያዥነት አብረው ይወሳሉ። የሮማው ንጉሥ ቆስጠንጢኖስ እናት የሆነችው ንግሥት ኤለኒ ለ300 ዓመታት ያክል በቆሻሻ ተቀብሮ የኖረውን ግማደ መስቀል ፍለጋም በ326 ዓ.ም. ወደ ኢየሩሳሌም ስለማቅናታቸው የታሪክ ድርሳናት ምስክርነታቸውን ይሰጣሉ። ከ7 ወራት ቁፋሮ በኋላ መጋቢት 10 ቀን 326 ዓ.ም ግማደ መስቀሉ ስለመገኘቱም እንዲሁም መስቀሉ ከተገኘ ከ6 ወራት በኋላ መስከረም 17 ቀን በክብር ወደ ቤተ መቅደስ በመግባቱም ሁሌም መስከረም 17 ቀን የመስቀል በዓል ለመታወሻነት ይከበራል። በአሁኑ ወቅትም ግማደ መስቀሉ በአማራ ክልል አምባሰል ወረዳ ውስጥ ግሸን ደብረ ከርቤ ማርያም ቤተ ክርስቲያን ውስጥ ይገኛል። የግማደ መስቀሉ ማረፊያ የሆነችው ይቺ ተራራማ ገዳም በሐይቅና በመቅደላ በደላንታና በየጁ መካከል የበሻሎን ወንዝ ተሻግረን ሰንሰለታማና ሰማይ ጥግ የደረሱ የሚመስሉ ተራሮችን አጋምሰን ከተራራው ቁንጮ እናገኛታለን። ታዲያ ዛሬ ድረስ የኢየሱስ ክርስቶስ የቀኝ እጅ የተሰቀለበት መስቀል ጉማጅ በዚሁ ገዳም ውስጥ ይገኛልና እንዴት ወደዚህ ቦታ መጣ ስንል የግሸን ደብረ ከርቤ ገዳም አስተዳዳሪ የሆኑት መምህር አባ ለይኩን ወንዲፍራው ጋር በስልክ ቆይታ አድርገናል።
መስቀሉ ከኢየሩሳሌም ወደ ፋርስም ተማርኮ ሄዶ ነበረ። ከፋርስ እንግዲህ በዚያው ወደ ግብጽ ሄዷል። በግብጽ እንግዲህ ያለው ንጉስ በጊዜው የነበሩ ክርስቲያኖችን ያለ አግባብ ግብር እንዲገብሩ፣ እንዲገዙ፣ ሃይማኖታቸውን እንዲክዱ፣ ሃይማኖታቸውን እንዲዳከም ይሰራ ስለነበረ በዚያ ያሉ ክርስቲያኖች ለኢትዮጵያው ንጉስ ለአጼ ዳዊት መልእክት ላኩ። በግብጽ ያለው አረማዊ መንግስት ችግር እየደረሰብን ነውና ድረሱልን የሚል መልእክት አስተላለፉ። ከዚያ በኋላ አጼ ዳዊት ጦር መግጠም መድከም ምን አስፈለገ፣ እዚሁ መላ አለ ብለው የአባይን ውሃ መገደብ አለብን፣ እሱን ከገደብነ እነሱ ጦርነቱን በክርስቲያኖች ላይ የሚፈጽሙትን ግፍ ያቆማሉ በማለት ውሃውን የአባይን ውሃ ገድበው ወደ ኢትዮጵያ እንዲፈስ ወደ ጫካ እንዲገባ አደረጉት። ከዚያ በኋላ ያ ክርስቲያን ሲያስቸግር የነበረው የግብጽ ንጉስ እንግዲህ በሀገር ያሉትን ክርስቲያኖች እስካሁን ሲፈጸምባቸው የነበረው በደል ግፍ እንዳይፈጸም አደርጋለሁኝ፣ በነጻነት እንዲኖሩ በነጻነት እንዲያመልኩ አደርጋለሁኝና የአባይን ውሃ ልቀቅልኝ ብሎ እንደውም ተጨማሪ እጅ መንሻ ወርቅ፣ የከበሩ ማዕድናት ጭምር በጣም በቂ የሆነ ወርቅ አስይዞ ላከ። አጼ ዳዊትም እኔ የምፈልገው ጌታዬ ኢየሱስ ክርስቶስ የተሰቀለበት መስቀል በግብጽ ይኖራል፣ እሱን እንድትልክልኝ ነው የምፈልገው መልእክት አስቀመጡ። ከዚያ በኋላ ንጉሱ እንግዲህ መስቀሉን ተኮሮተ ርዕሱና ሌሎችም የንዋያተ ቅድሳትን ጨምሮ ወደ አጼ ዳዊት ላኩ። አጼ ዳዊትም በክብር ተቀብለው ወደ ኢትዮጵያ ተመለሱ። እንግዲህ አጼ ዘርዓ ዳዊት መስቀሉን ሲረከቡ ራእይ አይተው ነበረ። ይህ መስቀሌ በኢትዮጵያ ባለች በመስቀለኛ ቦታ ላይ ይቀመጣል ብሏቸው ነበረ። ወሎ አውራጃ አምባሰል የሚባለው አካባቢ ኡራኤል መሪነት መስቀሉን በክብር በብርሃን ይዘው ገብተው እዚህ በተፈጥሮ መስቀለኛ ከሆነችው ከግሸን ደብረ ከርቤ ቅድስት ማርያም ቦታ ላይ አስቀምጠውታል ማለት ነው።
ገዳሟ በቀድሞ ስሟ ደብረ ነጎድጓድ፣ ደብረ ነገስት፣ ደብረ እግዚአብሔር ተብላ ትጠራ እንደነበር ያወሱን አባ ለይኩን ግማደ መስቀሉ አሁን ያለበትን ሁኔታ ያብራራሉ።
ወደ መሬት 40 ሜትር ተቆፍሮ በተለያዩ በብረትና በብርት በነሐስ እንደዚሁም በብርና በወርቅ በዕንቁ ባጌጡ ሳጥኖች ተደርጎ በአራቱ ማዕዘን በሰንሰል ጠንካራ በሆነ ሰንሰል ተሰርቶ ተንጠልጥሎ በክብር የእግዚአብሔር ቤተክርስቲያን ባለበት ቦታ ላይ በምድር ውስጥ ተከብሮ በክብር ተቀምጦ ነው የሚገኘው ማለት ነው መስቀሉ።
ይህን ሀገራዊ ቅርስ በቱሪስት መስህብነት ለማስቀጠልስ ምን እየተሰራ እንደሆነ ጠይቀናቸዋል።
በኢትዮጵያ ካሉት ገዳማትና አድባራት በላይ ደረጃ አንድ ህዝቡ የሚመጣበት ግሸን ደብረ ከርቤ ነው። መንገዱ በአስፋልት ይሰራል ተብሎ በመንግስቱ በኩል እቅድ ተይዞ በሚዲያም ስለተነገረ የውጭ ቱሪስቶች ፈረንጆች በዘወትር የሚመጡበት አጋጣሚ ይኖራል። ከ15 ሚሊዮን ብር በላይ የፈጀ ቤተ ሙዚየም ተሰርቶ ጥንታውያን ቅርሶች፣ ብራና መጽሐፍቶች፣ መስቀሎች እና ልዩ ልዩ የእነ አጼ ዳዊት፣ የእነ አጼ ዘርዓ ያዕቆብና የእነ አጼ ምኒልክ፣ የእነ አጼ ኃይለ ሥላሴ የነገስታቱ የክብር ዕቃዎች ሁሉ ወደ ሙዚየሙ አሁን በዚህ ሰዓት እየገቡ ነው የሚገኙት። መስከረም 17 ቀን ጠዋት 3 ሰዓት ላይ በብፁዓን አባቶችና የክልልና የፌዴራል ባለስልጣናት በተገኙበት ተመርቆ ለጉብኝት ክፍት የሚሆንበት ሁኔታ ነው ያለው። ወደፊት ደግሞ እንግዲህ ለቱሪስቱ አንደኛ መንገድ ሲቀጥል ደግሞ ቱሪስቱ የሚያርፍበት ሆቴሎችንም በሚገነቡበት አጋጣሚ እቅድ የሚይዘን እየተንቀሳቀሰ ነው ያለ ነው። በአሁኑ ሰዓትም ወደ 30 ክፍል ያለው የእንግዳ ማረፊያ እየገነባን ነው የምንገኘው ማለት ነው።